አሁን የምንገኘው በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም ውስጥ ነው። በዚህም የተለያዩ ጥናትና ምርምሮች ይካሄዳሉ። ከነዛ መካከል አፍሪካን የሚመለከት የተለየ ሙዚየም በዚህ ተዘጋጅቷል። ኢትዮጵያ ከሌሎች የአፍሪካ ሀገራት ጋር በመሆን ለመበልጸግ፣ ለተሻለ ተስፋ፣ ሌሎች የአፍሪካ ሀገራትም በባርነት በነበሩበት ወቅት ከባርነት ለመውጣት ይደረግ የነበረውን ጥረት የሚያሳዩ የተለያዩ ሰነዶች በዚህ ሙዚየም ውስጥ ይገኛሉ። የአፍሪካ ነጻነት፣ የአፍሪካ አንድነት ሲነሳ ጎልቶ እንደ ብርሃን የሚደምቀው የአድዋ ድል ቀዳሚ ጉዳይ ነው። በዚህም አጼ ምኒልክ ያደረጓቸው ውጊያዎች በተለይም የአድዋ ድል በስዕልም በጽሁፍ ሰነዶችም ተደግፎ እንመለከታለን። በአድዋ ጦርነት ወቅት ያገለገሉ ማሰሮች፣ ለንፍሮ መቀቀያነት፣ ለንፍሮ ማቅረቢያነት የሚያገለግሉ ጠመንጃዎች፣ ጋሻ፣ ሰይፍ፣ ጎራዴ በዚህ ሙዚየም ውስጥ ተገኝቷል።
ኢትዮጵያ የፓን አፍሪካን ማዕከል ነች። የፓን አፍሪካን ማዕከል ነች። በተለይ ደግሞ ከዘመናዊ የፓን አፍሪካኒዝም በተለይ ከአድዋ ጦርነት ጊዜ ጀምሮ የነበረው የጥቁሮችን የማነቃቃት ስራ፣ ፓን አፍሪካኒዝም concept ኡን ወደ ተግባር የለወጠ activity ውን፣ የተወሰኑ activity ዎች ነበሩ፣ ግን ወደ ተግባር የለወጠ የአድዋ ጦርነት ስለነበረ፣ እንዲሁም ደግሞ ኢትዮጵያ ጥቁርን ነጭን ማሸነፍ ይቻላል የሚለው concept ወደ ተግባር መሸጋገሩ ያሳየች ሀገር በመሆኗ የፓን አፍሪካን ማዕከል እንድትሆን ብዙ ጥረት ተደርጓል።
አፍሪካ ብዙ መከራ ያሳለፈ አህጉር ነው። የአፍሪካ ሕዝብ ብዙ መከራ የተቀበለ ሕዝብ ነው። ከባሪያ ፍንገላ፣ ከባሪያ ንግድ ጀምሮ በቅኝ አገዛዝ፣ ከዛ ደግሞ ቀጥሎ በተለያየ ተዘዋዋሪ ተጽዕኖ፣ ተዘዋዋሪ ቅኝ አገዛዝ ነው የሚባለው አይነት ተጽዕኖ አሁንም መከራውን እያየ እየዳከረ ያለ ህዝብ ነው። ስለዚህ ታግለን በራሳችን የራሳችንን የወደፊት እጣ ፈንታ define ማድረግ፣ መተለም የኛ ኃላፊነት ነው ማለት ነው። እሱን ለመስራት የተነሳ ኃይል ስለሆነ ይሄ በጣም አድናቆቴን ለመግለጽ እፈልጋለሁ። ትልቅ ጉዳይ ነው።
ይህ የሙዚየሙ ክፍል ደግሞ ቀዳማዊ ኃይለሥላሴ በገነተ ልዑል ቤተ መንግስት በነበሩበት ጊዜ ለቢሮነት ይጠቀሙባቸው ከነበሩ ስፍራዎች መካከል ነው። በዚህ ስፍራም ለቀዳማዊ ኃይለሥላሴ ለኢትዮጵያም ከአፍሪካ ሀገራት የተበረከቱ የተለያዩ ስጦታዎች በዚህ ይገኛሉ። በዚህ የንጉሱ ፎቶ በትልቁ ይታያል። በዚህ ደግሞ ከዝሆን ቀንድ የተሰራና ከላይቤሪያ የተሰጠ ስጦታ አለ። ከዚህም በተጨማሪ ለግርማዊነታቸው ከተለያዩ ሀገራት የተሰጡ ስጦታዎች፣ የእርሳቸውም ልብስና እነዚህ ደግሞ የከተማ ቁልፎችና ከወታደራዊ አካባቢዎችም የተሰጧቸው አሉ። ለምሳሌ ይህ ከካይሮ አካዳሚ የተሰጠ የግብፅ አርማ የያዘ ከነቤቱ፣ ይሄ ከጦር አካዳሚ የእግረኛ ትምህርት ቤት ለግርማዊ ቀዳማዊ ኃይለሥላሴ የተሰጠ ይላል። እነዚህ ደግሞ የከተማ ቁልፎች አሉ። በዚህ ክፍል ውስጥ ቀዳማዊ ኃይለ ሥላሴ ሀገር በሚመሩበት ዘመን ይቀመጡባቸው ከነበሩ ስፍራዎች መካከል ወንበራቸው፣ የስራ ጠረጴዛቸውና ከሱዳን የጦር አካዳሚ የተሰጠ የጠመንጃ አርማ ያለበት የሚል ስጦታ ያለበትም በዚህ ክፍል ውስጥ እንመለከታለን። በተጨማሪም የተለያዩ ሰነዶች፣ ፎቶግራፎች አፄ ኃይለሥላሴ ከሌሎች የአፍሪካ መሪዎች ጋር የተነሷቸው ፎቶዎችና መሰል ሰነዶችም በዚህ ሙዚየም ውስጥ ተወክለዋል።
የራሳችንን ታሪክ ራሳችን አደራጅተን ማንነታችንን በሚገባ መረዳትና የወደፊት እጣ ክፍላችንን ራሳችን መወሰን ቁልፍ ጉዳይ ነው። ይሄ በእኛ የሚያበቃ አይደለም።
ለሚቀጥለው ትውልድ ደግሞ የምናስተላልፈው ጉዳይ ነው። ከመላው አፍሪካ ወጣቶች እየመጡ ምርምር የሚሰሩበት ማዕከል ይሆናል፣ የሚጎበኙት ማዕከል ይሆናል፣ የራሳቸውን ታሪክ የሚማሩበት ማዕከል ይሆናል ብዬ አምናለሁ።
ጥቅማቸው ለተመራማሪዎች በተለይ መታየት አለበት። ተመራማሪዎች የዚህ ጉዳይ ላይ በሀሳብ ብቻ ፓን አፍሪካኒዝም ምናምን ማለት ጥቅም የለውም። ስለዚህ ቀደም ሲል የነበሩት የአፍሪካ መሪዎች ምንድን ነው ሲያደርጉ የነበረው፣ ምን ማድረግ አለ፣ እኛስ ምንድን ነው የሚጎለን የሚለውን ለመማር፣ ከታሪክ ለመማር እና ወደፊት ምን ማድረግ አለብን የሚለውን ለመረዳት ነው።
በዚህ ሙዚየም አሁን የተገለጹት ብቻ የአፍሪካን ጉዞዎች የሚያሳዩ አይደሉምና በቀጣይ ይህ ሙዚየም የተቀመጡ ሰነዶችን፣ ፎቶዎችና ሌሎችም ታሪካዊ ሁነቶችን የሚዘክሩ ማስረጃዎችን በዚህ ሙዚየም እንደሚያካትትም ተገልጿል።